ሰላም ጤና ይስጥልኝ። ውድና የተከበራችሁ የትዕግስት ቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ቤተሰቦች ዛሬም እንግዲህ እንደ ሁልጊዜው ቆንጆ የሆነ የፀጉር ውህድ፣ የፀጉር ማስክ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው እዩት። ዛሬ ደግሞ ለየት የሚያደርገው ይሄ ውህድ በጣም ብዙ ጠቀሜታ አለው ለፀጉራችን እድገት፣ ለፀጉራችን ብዛት እንዲሁም ፎረፎር ላለባችሁ ለቆዳችን በጣም አስገራሚና ቆንጆ የሆነ ውህድ ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻው እዩት። አሁን ወደ አሰራሩ እንሄዳለን። እንግዲህ ይህን ውህድ ለመስራት የሚያስፈልጉን ነገሮች በቤት ውስጥ የሚገኙ ግብአቶች ናቸው። ብዙም ወጪ የምናወጣባቸው አይደሉም። በቤት ውስጥ የሚገኙ ናቸው። ቀለል ባለ መንገድ እንግዲህ መጀመሪያ ምን ያስፈልገናል? አብሽ ነው። አብሽ እናንተ በምትፈልጉት መጠን፣ እኔ አንዳንድ ማንኪያ አብሽ ነው ያደረጉበት። አንድ ማንኪያ ተልባ፣ አንድ ማንኪያ ሩዝ። ተልባውን ትንሽ ጨመር አድርጌዋለሁ፣ ምክንያቱም ውህዱን እንዲያወፍርልኝ ስለፈለግኩ ነው። እና ቤተሰቦችን አሁን እንደዚህ አድርገን እንትኖቹን ውህዶቹን እንደዚህ ካደረግን በኋላ እጥብ እናደርገዋለን። ካጠብን በኋላ እንግዲህ ውሃ ነው የምንጨምርበት። ውሃ ለማብሰያ የሚያበስልልን ያን ያክል ውሃ እንጨምራለን ማለት ነው። ከዛ እንጥደዋለን፣ ያው እሳት ላይ እንጥዳለን። ከ5 እስከ 15 ባለው ደቂቃ እናበስለዋለን ማለት ነው። ያው ሩዙ እስከሚበስልልን ድረስ እናበስለዋለን። እንግዲህ ጥጄዋለሁ፣ እንደዚህ እየተንተከተከ ነው። ነግሬያችኋለሁ። ሩዝ፣ አብሽና ተልባ ነው። እናንተ በምትፈልጉት መጠን መጨመር ትችላላችሁ። ሁለት ሁለት ማንኪያም ሶስት ሶስት ማንኪያም ማድረግ ትችላላችሁ። እንደ ፀጉራችሁ ብዛትና እንደ ፀጉራችሁ መጠን ይወሰናል ማለት ነው። እና መጨመር መቀነስም ትችላላችሁ። ከዛ አሁን እንደዚህ አድርገን እያበሰልነው ነው። ሩዙን አይተን ሩዙ ከበሰለልን ያው እናወርድና እንፈጨዋለን ማለት ነው። እንግዲህ እንደዚህ ሆኖ በስሎልናል። ውሃው መጠጥ ማለት የለበትም፣ ትንሽ ውሃ መኖር አለበት። ከዛ በኋላ በመፍጫ እንፈጨዋለን ማለት ነው። በጣም ድቅቅ አድርገን መፍጨት አለብን፣ ምክንያቱም በኋላ ስናጠለው ላይወርድልን ይችላልና። እንግዲህ ከፈጨሁት በኋላ ጥቅጥቅ ባለ ጨርቅ ነው ማጥለል ያለብን፣ ምክንያቱም ዝርክራኪው ከፀጉራችን ከገባ ስንታጠብ ለማስወጣት በጣም ነው የሚያስቸግረን እውነት ለመናገር። እና ቤተሰቦች ስታጠሉ ያው ትዕግስት መኖር አለባችሁ። አይጠልም፣ በጣም ያደክማል እና ያው ቀስ እያልን ማጥለል ነው እንግዲህ። አሁን ካጠለልኩት በኋላ እንደምታዩት ቆንጆ የሆነ የፀጉር ውህድ አውጥተናል ማለት ነው። ልስላሴው ልነግራችሁ አልችልም። በዚህ አጋጣሚ በጾም ወቅት ይሄንን መጠቀም ትችላላችሁ። ቂቤ ማለት ነው። በጣም ነው የሚያምረው ስትቀቡት ፀጉራችሁ ላይ እንዴት እንደሚያርሳችሁ ልነግራችሁ አልችልም። ለፀጉራችን ለልስላሴውም፣ ለፀጉራችን ለእድገቱ በጣም የተመሰከረለት ውህድ ነው። ትወዱታላችሁ። እንግዲህ ፀጉሬን ያው እንግዲህ እቀባዋለሁ ማለት ነው። ፀጉሬ ንጹህ ነው። ምንጊዜም ቢሆን ፀጉራችሁን ውህድ ስትቀቡ ንጹህ ቢሆን የተመረጠ ነው። ማለት በጣም ቆሸሽ ያለ ከሆነ ውህዱ ወደ ጭንቅላታችሁ በየት በኩል ይገባል እና ቆሻሻው ስለሚደፍነው ፀጉራችሁ ንጹህ ቢሆን፣ በጣም ንጹህ ባይሆን እንኳን በጣም ባይቆሽሽ የተሻለ ነው። እኔ ፀጉሬ ንጹህ ነው። ከታጠብኩት 4 ቀን እንደዚህ ነው የሚሆነው እና አሁን እየተቀባው አሳያችኋለሁ ማለት ነው። በጣም ደስ ነው የሚለው አናታችሁ ላይ ስታደርጉት፣ ፀጉራችሁን ስትቀቡት ፀጉራችሁን እንዴት እንደሚያለሰልሰው ልነግራችሁ አልችልም። በተለይ ፀጉራችሁ ብዙ ለሆነባችሁ፣ ማበጠር እምቢ ላላችሁ ይሄንን ውህድ ብትጠቀሙት በጣም ቆንጆ ነው። ልክ እንደ conditioner፣ እንደ ሻምፖ ማለትም ይቅርታ፣ እንደ conditioner ነው ልስላሴውና በጣም ደስ የሚል ውህድ ነው። እና እንግዲህ ውህዳችን እየተቀባን ስለ ውህዶቹ ጠቀሜታ አንዳንድ ነገር እላችኋለሁ ማለት ነው። ፀጉራችን ላይ እንግዲህ አብሽ ብንቀባ ያለው ጥቅም እነግራችኋለሁ ማለት ነው። ከብዙ በጥቂቱ የፀጉርን እድገት ያፋጥናል አንደኛ።
ሌላው ደግሞ መነቃቀልን ይቀንሳል። ይቅርታ አቋረጥኩት እና መነቃቀልን ይቀንሳል። የቆዳ ማሳከክን ያጠፋል። ፎረፎር እንደዚህ የሚያሳክክ ነገር ከሆነ ይህንን የአብሽን ውህድ ብንጠቀም የሚያሳክከን ያስታግስልናል ማለት ነው። እንዲሁም ለፀጉር ጥንካሬ ይጠቅመናል። አብሽ ብዙ ጠቀሜታ አለው። አብሽ ለፀጉራችን ብቻ ሳይሆን ለጤናም ብዙ ጠቀሜታ አለው። እንዲሁም ደግሞ ለመወፈርም ለማክሳትም ቆንጆ ነው ይላሉ። እኔ በእርግጥ ቢያወፍረኝ ደስ ይለኛል፣ ግን የሆነ እንትን አሰራሩ ማለት እንዴት እንዴት እንደሚሰራ ለመጠጥ የሚሆነውን አልቻልኩበትም። በጣም ነው የሚመረው እና ሞክሬው ነበር፣ ግን በጣም ነው የሚመረው፣ ተውኩት ማለት ነው። መወፈር ለምትፈልጉ አሰራሩን ከቻላችሁበት አብሽ ያወፍራል ይባላል። እንዲሁም ለቆዳ ቆዳ ያጠራል ይላሉ፣ ፊት ያጠራል ይላሉ። ሌላው ደግሞ ፀጉርን አንጸባራቂና ለስላሳ እንዲሆን ያደርጋል ማለት ነው አብሽ። ሌላው ደግሞ ቤተሰቦች እንግዲህ ተልባ ነው። የተልባ ጀልን እንግዲህ በየጊዜው ብንቀባ ፀጉራችን ብዙ የተለያዩ ጥቅሞችን እናገኛለን ማለት ነው። ከነዚህ ፀጉራችሁን ፍሬዝ ማድረግ ለምሳሌ ከፈለጋችሁ እንደ ጀልና conditioner ነት ለጀልና ለ conditioner ነት ያገለግላል። በ conditioner መልክ መጠቀም ትችላላችሁ ተልባን። እንዲሁም ፀጉራችሁን መፈረዝ ከፈለጋችሁ በተልባ ብትፈርዙት ቆንጆና ያማረ ፍሬዝ ይሆንላችኋል ማለት ነው። ሌላው ደግሞ ፎረፎርና ድርቀትን ይከላከላል። ፀጉርን ከስሩ እንዳይነቃቀል ያደርጋል። የፀጉር መሰባበርና መንታ ጫፍን ይጠግናል። እና ሌላው ደግሞ ፀጉርን ጠንካራና የሚያብረቀርቅ ያደርግልናል ማለት ነው። ተልባም ዘርፈ ብዙ ጥቅሞች አሉት። ለፊታችን ለቆዳችን ማለት ነው ብዙ ጥቅም አለው። የተልባን ጀል ብንጠቀም በፀሐይ የጠቆረና የተጎዳ ፊትን ያድናል ማለት ነው። እንግዲህ ተልባ ጠቀሜታው ነው። ለፀጉራችንም ለፊታችንም ብዙ ጠቀሜታ አለው ማለት ነው። ከዛ በኋላ ደግሞ ምንድን ነው የሚቀረን? ሩዝ ነው። የሩዝ ጠቀሜታ ደግሞ ምን ይመስላል የሚለውን አብረን እናያለን። እና ቤተሰቦች እንግዲህ ሩዝ ደግሞ ለፀጉራችን ፀጉራችን ጤናማ የሚያብረቀርቅ ያደርጋል። ፀጉራችንን ያሳድጋል፣ ፀጉራችንን ያበዛል፣ የፀጉር ቁመትን ይጨምራል ማለት ነው። ሩዝ እንግዲህ ሁላችንም እንደምታውቁት በጣም የተመሰከረለት ነው። እንደገና ደግሞ ለፊታችንም የጠቆረ ቆዳን ያነጣል። ሩዝ ለፊታችንም ቆዳ ይጠቅማል ማለት ነው። ለፀጉር ጥንካሬ፣ ለሳሳ ፀጉር እና እንግዲህ ሩዝ እነዚህን ጠቀሜታ አሉት ማለት ነው። ትወዱታላችሁ። ለማንኛውም ሞክራችሁ ሰርታችሁ ሞክሩት። እውነት ሰርታችሁ ሞክሩት። ከአሁን በፊትም ይሄን ውህድ ተጠቅሜዋለሁ፣ ቪዲዮ ሰርቻለሁ። ስለተመቸኝ ዛሬም ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። እና ቤተሰቦች እንግዲህ እንደዚህ እያደረጋችሁ ፀጉራችሁን አሳድጉላችኋለሁ። በጣም ቆንጆ ነው። በተለይ በጾም ሰዓት ብትቀቡት ይሄን ውህድ አናታችሁን ነው የሚያርሰው። እውነት እውነት ነው የምላችሁ። በጣም ደስ የሚል ውህድ ነው እና እንደዚህ ያደረጋችሁ ፀጉራችሁን አሳድጉ እላችኋለሁ። ፀጉራችንን የሚያሳድጉ ነገሮች ደግሞ ልንገራችሁ። በተለይ ሹሩባ ስንሰራ ፀጉራችን አለማጥበቅ፣ ቁጥርጥርም ሆነ ሹሩባም ሆነ ስንሰራ ማጥበቅ የለብንም። አንደኛ አጥብቀን ከሰራነው ራሳችንም ያመናል፣ እንደገና ደግሞ ስንፈታው ፀጉራችን እንዳለ ነው የሚነቀልብን እና ባናጠብቀው መልካም ነው እላለሁ። ሌላው ደግሞ በቅባት አድርጎ ጭንቅላትን ማሳጅ ማድረግ ከቻለን በቀን በቀን፣ ካልቻለን ደግሞ በ3 ቀን አንዴ ፀጉራችን ስናበጥርም ሆነ ስንሰራ ከመስራታችን በፊት ፀጉራችን በቅባት ውስጥ ውስጡን ማሳጅ እያደረግን ብንንከባከበው አሪፍ የፀጉር እድገት፣ አሪፍ ለውጥ እናገኛለን ማለት ነው።
እና ቤተሰቦች ጫፍጫፉንም መቁረጥ አለብን ፀጉራችን እንዲያድግልን። ሌላ ደግሞ conditioner በቤት ውስጥ እያዘጋጀን conditioner ብንጠቀም፣ ማለት አሁን ሻምፖ ተጠቅመን በሻምፖ ብቻ የምናበጥረው ከሆነ ፀጉራችን ይነቃቀላል እና conditioner በቤት ውስጥ እያዘጋጀን ብንጠቀም መልካም ነው። ሌላው ደግሞ ቀለም አለመቀባት፣ ቀለም ለፀጉር በጣም ይጎዳል። እና በመጨረሻ ደግሞ የተመጣጠነ ምግብ፣ ቪታሚን የሆኑ ምግቦችን መመገብ እንግዲህ ለፀጉራችንም ለጤናችንም ለእኛም ይጠቅመናል ማለት ነው። እና ይህንን ይመስላል ቤተሰቦች። ያው ቪዲዮዬን ከወደዳችሁት እንግዲህ share፣ like፣ comment አድርጉ። Subscribe ቤተሰብ ያልሆናችሁ ደግሞ subscribe አድርጉ። ትወዱታላችሁ ብዬ አስባለሁ። በጣም ቆንጆ ውህድ ነው፣ ተጠቀሙት። ከምር እኔ ፀጉሬ አድጎልኛል፣ እውነት እንደምታዩት አድጓል። የራሳችን ፀጉር ብንንከባከብ ያድጋል ማለት ከዊግ የራሳችን ፀጉር ብንንከባከብ የተሻለ ይሆናል ብዬ አስባለሁ። ያው ፀጉር ብዙ ጊዜ ሊወስድ ይችላል። ከተንከባከብነው ደግሞ ያድጋል። ፀጉር እንክብካቤ ይፈልጋል። ያው ሰው ምግብ በልቶ ነው አይደለም የሚያድገው። ፀጉርም ያው ምግብ ያስፈልገዋልና እንግዲህ እንክብካቤ ያስፈልገዋል ለማለት ያክል ነው። ቤተሰቦቼ ይህንን ይመስላል። ትወዱታላችሁ ብዬ አስባለሁ። ከዛ እንደዚህ እናደርግና እስር አድርገን በፔስታል ሽፍን እናደርገዋለን። እፍን እናደርገዋለን ማለት ነው፣ ሙቀት እንዲሰማው ፀጉራችን። ከዛ በኋላ እኔ 1 ሰዓት አቆየዋለሁ። እናንተ እንዳላችሁ ጊዜ 30 ደቂቃ አቆይታችሁ መታጠብ ትችላላችሁ። እና ይህንን ይመስላል። ያው ቪዲዮን ከወደዳችሁት like አድርጉ። ቪዲዮን አይታችሁ like አድርጉ። በእውነት አበረታቱኝ። እንግዲህ አይዞሽ በርቺ የምትሉኝ ደግሞ አመሰግናለሁ። ሀሳብ አስተያየት ደግሞ ካላችሁ፣ ይሄን አስተካካይ የምትሉት ካለ ሀሳብ አስተያየታችሁን እቀበላለሁ። Comment ላይ አስቀምጡልኝ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ።